የስፖርቱ ፍቅር ከልጅነት ጀምሮ ነው የነበረኝ። ለዳኝነቱ ዘግይቼም ቢሆን ፍቅር ውስጥ የገባሁት፣ ግን ያው ስፖርቱን እግር ኳስና ቅርጫት ኳስ እጫወት ነበር ከልጅነት ጀምሮ። ያው በዛ መልኩ ወደ ስፖርቱ ገባሁኝ። ከዛ በኋላ ደግሞ እያደግኩ ሲሄድ፣ በተለይም ደግሞ የዩኒቨርሲቲ ተማሪ በነበርኩበት ወቅት ነው ያው የዳኝነቱ ፍቅር ውስጤ የቀረው። አዲስ አበባ ዩኒቨርሲቲ ቋንቋና ስነ ጽሁፍ ነው ያጠናሁት። ከዛ ደግሞ ወጥቼ business and management ሁለተኛ ዲግሪ ነው የጨረስኩት። ከስፖርቱ ጋር ምንም ግንኙነት የለውም። ያው በፍቅር ነው ወደ ስፖርቱ የመጣነው እንጂ ከትምህርት ጋር የተያያዘ ነገር የለውም። ወደዛ እንድገባ ገፋፍቶኛል ብዬ የምለው አዲስ አበባ ዩኒቨርሲቲ በነበርንበት ሰዓት ብዙ ጊዜ ኳስ እንጫወታለንና በዛን ሰዓት ዳኛ ሆናለሁኝ እኔ፣ እና እውነተኛ ፍርድ ትፈርዳለች፣ ትክክለኛ ውሳኔ ነው የምትሰጠው ምናምን እያሉ እሷ ዳኛ ትሁን ምናምን ነገር ይሉናል። Even እየተጫወትኩኝ፣ እኔ ራሱ እየተጫወትኩኝ የሆነ ነገር happen ቢያደርግ አንቺ ፍረጂ ምናምን ነገር ይሉኛል። እና ያ ነገር ይመስለኛል የሳበኝ። አንዳንድ ጊዜ አስቸጋሪ ነው። ቆራጥ የሆነ ውሳኔ ያስፈልጋል። ግን ደግሞ እንዴት ነው ሁለቱንም አንድ ላይ አያይዤ መሄድ የምችለው የሚለውን ነገር ካሰብሽበት በጣም ቀላል ነው ብዬ ነው የማስበው። ምክንያቱም እኔ በተማርኩበት field ስራ ሰርቼ ያለሁኝ፣ አሁንም እየሰራሁኝ ነው። እንደገና ደግሞ ከዛ ጎን ለጎን ደግሞ በስፖርቱ ተሳትፎ እያደረግኩኝ ነው። ይህንን አንድ ላይ እንዴት አድርጌ ሁለቱም ሳይጎዳ ወይም ደግሞ ከሁለቱም መስመር ሳልወጣ እንዴት አድርጌ መቀጠል አለብኝ የሚለውን ካሰብሽበት ቀላል ነው ብዬ ነው የማስበው። ያው ቀላል ነው ስል እንትን አይደለም፣ ዋጋ ያስከፍላል። ያው ያንንም ትምህርትም አለ፣ እንደገና ደግሞ ስራ አለ፣ እየሰራው ነው ትምህርቴን የጀመርኩት፣ እንደገና ደግሞ ዳኝነት አለ። እነዚህ ነገሮች ቀላል አይደሉም፣ ዋጋ ያስከፍላሉ። ግን ደግሞ ለዓላማ ቆራጥ ከሆንሽ፣ አላማዬ ነው ብለሽ ካሰብሽ ያንን ነገር ለማሳካት ጥረት ብቻ ነው የሚጠይቀው። ሴትነትና ዳኝነት አይደለም በሜዳ ውስጥ በምትወስኚው ውሳኔ ይቅርና በማንኛውም ቦታ ከባድ ነው። ትንሽ ለሴት ልጅ ያለን ቦታ እና ለሴት ልጅ ያለን ግንዛቤ ትንሽ መገንዘብ ባለብን ልክ ነው ብዬ ስለማላስብ ከዛ ነገር የተነሳ ነው ብዬ ነው የማስበው። እኔ አልከበደኝም። ብዙ የሚከብዱ ነገሮች የሆነ የሆነ ቦታ ላይ ያጋጥሙሻል። ግን ደግሞ ይህን ያህል ገፍቶ መጥቶ ይህን ያህል የፈተነኝና እንትን ያለኝ አጋጣሚ አልነበረም። እግዚአብሔር ይመስገን። ዳኛ ልሆን ነው ምናምን ብዬ ስል እ ነው ያሉት። ማለት በቃ የሴት ዳኛ ያለም አልመሰላቸውም። እና ሳጫውት መጋበዝ ጀመርኩ። እህቶቼን እጋብዛለሁ፣ አባቴን እጋብዛለሁ። እናቴ ብቻ ናት እኔ ሳጫውት still ድረስ ያላየችኝ በአካል፣ በቪዲዮ አሳያታለሁ። በቃ የሆነ የሆነ ነገሩ አስጨናቂ ነው ለነሱ። ምክንያቱም ሜዳ ውስጥ ተጫዋች ይወርሻል ምናምን ነገር እና ብዙም እንትን አይደሉም። ግን step እያሳደግኩኝ፣ አቅሜን እየጨመርኩኝ፣ እንደዚህ አይነት እድሎችን አገኘው፣ እንደዚህ አይነት ድል አገኘው፣ የዋንጫ አጫወትኩ፣ የወንዶችን አጫወትኩ፣ እንደዚህ አደረግኩ ምናምን ስል በቃ የበለጠ እየተደሰቱ እየተደሰቱ፣ በእኔ ውጤት እነሱ እየተደሰቱ በቃ ወደፊት እንዲሄድ ነው እየገፋፉኝ ያሉት። በጣም ያበረታቱኛል። እንደ ሞዴል የምቆጥራቸው ሁለት ናቸው፣ ከወንድና ከሴት። ምክንያቱም ቀድሜ ያወቅኳቸው እነሱን ስለነበረ። አንደኛው international ዳኛ በላይ ታደሰ ነው። እኔ ረዳት ዳኛ ሆኜ ነው የጀመርኩት። ሁል ጊዜ አንቺ ረዳት ዳኛ አይደለም መሆን ያለብሽ፣ ዋና ዳኛ ነው መሆን ያለብሽ፣ ዋና ዳኛ ነው ማጫወት ያለብሽ ይለኝ ነበር። ሁለተኛው international ዳኛ ሊዲያ ታደሰ ነች። ሊዲያ በብዙ ነገር ለእኔ ሞዴሌ ነች። አንደኛ ሴትም ነች። የሴቶችን ሊግ ነው በመጀመሪያ ላይ ስታጫውት የነበረው። አሁን ወደ ወንዶች ሄዳለች። በቅርበትም ደግሞ በደንብ እናያታለን። በፈረንጆች 2022 የፊፋ ባጅ አግኝቻለሁኝ። ከዛ በኋላ ሁለት ጊዜ ከሀገር የመውጣትና የማጫወት እድል አግኝቻለሁ። የመጀመሪያው ቡሩንዲ ላይ፣ ቡሩንዲ ከታንዛኒያ U17 የዓለም ዋንጫ ማጣሪያ ነበረ። እሱን እድል አግኝቻለሁኝ። ከዛ በኋላ ደግሞ የሴካፋ ውድድር ኡጋንዳ ላይ የ15 ቀን ቆይታ ነበረን። እነዛን ጊዜያቶች እንግዲህ እዛ አሳልፈን ውድድሮችን የመምራት እድሉ አግኝቻለሁኝ። አሁን ፊፋ ለወንዶች ብቻ የሚሰጠውን እድል ለሴቶችም እየሰጠ ነው። ከዚህ በፊት የአፍሪካ ዋንጫ ላይ አንድ ሴት ዳኛ አይተናል።
አፍሪካ ውስጥ አሁን ደግሞ ስድስት ሴት ዳኞች በዓለም ዋንጫ ላይ እናያቸዋለን። ይሄ ደግሞ የተሻለ እንድንሰራ፣ የተሻለ እንድንበረታ መንገዱን የሚከፍትልን እድል ነው። ምክንያቱም ያንን እድል እኔም መጠቀም እፈልጋለሁኝ። ያንን ለማድረግ ደግሞ በርትቼ መስራት አለብኝ። እግዚአብሔር አቅም ይሰጠኛል። ወደፊት የአፍሪካ ዋንጫ፣ የዓለም ዋንጫ፣ የሴቶችን የወንዶችን የማጫወት እቅድ ነው ያለኝ።